እንትን ነገር ሲያዩ በቃ ልጅህን ማሳደግ አለብህ፣ ወደ እናትህ ልጅ መመለስ አለብህ ምናምን አሉት ማለት ነው።
ወደ ልጅህ እናት፣ ወደ እናትህ ልጅ ሳይሆን ወደ ልጅህ እናት።
አዎ፣ ወደ ልጅህ እናት መመለስ አለብህ ምናምን አሉት ማለት ነው። ከዛ እኔም ያቺ ጓደኛው ማለት ነው፣ ማለት ከእሷ ጋር ግንኙነት የጀመረችው የእኔ ፎቶ የእሱ ፎቶ ቤት ነበረ። ለካ ቤት ይዞት ሄዷል። ከዛ እኔ FB ላይ አፈላልጋኝ ምናምን አገኘችኝ ማለት ነው። ከዛ ዝም ብላ እያወራችኝ እያወራችኝ እያለ የኔና የጌቱ የኔና የእሱ ፎቶም እንትን ላይ post ነበረ ቴሌግራም ላይ ማለት ነው። ከዛ እንዲህ ይሄ ልጅ ማን ነው ምናምን ስትለኝ ባለቤቴ ነው ምናምን አልኳት ማለት ነው። ከዛ እንዴ ታውቂዋለሽ እንዴ ምናምን ስላት ማለት በቃ የጓደኛዋ ወንድ የጓደኛው ጓደኛ እንደሆነ ምናምን አድርጋ በውሸት ነገረችኝ ማለት ነው። ከዛ እኔና ልጅቷ በጣም ተቀራረብን ምናምን ማውራት ጀመርን ያለው ነገር ብዙ ነገር። ከዛ ምናክል ግን ታምኘዋለሽ ባለቤትሽ ስትለኝ አምነዋለኝ እስከታመንልኝ ድረስ ምናምን በቃ ብዙ ነገር ማውራት ጀምርን ማለት ነው። ከዛ ከልጅቷ ጋር በጣም በተቀራረብን ቁጥር እሷን በቃ መደበቅ ምናምን አልቻለችም። ከዛ በኋላ በጣም ይቅርታ ምናምን ብላ ጠይቀኝ ለአንቺ ያልሆነ ለእኔም አይሆንም፣ እሱ የነገረኝ ሌላ ነገር ነው ምናምን ብላ እቤት የተነሱት ፎቶ ላከችልኝ። እኔ ቤት ሆነው የተነሱት ፎቶ ማለት ነው። ከዛ እሱን ስጠይቀው እኔና አንቺ ለማጣላት ነው እንጂ ምንም አይነት ነገር ግንኙነት የለንም፣ አላቃትም ምናምን ብሎ ድጋሜ ዋሸኝ ማለት ነው። ከዛ ብቻ ግን ፎቶ ላኩለት ማለት ነው። ይሄ ፎቶ ምንድን ነው ምናምን ስለው እሷ አውቃ ነው በቃ ፎቶ ራሱ እያየው በቃ አውቃ ነው ምንም ነገር የለንም ምናምን አለኝ። ከዛ በቃ ምንም ነገር አላልኩትም፣ ዝም አልኩት ለተወሰነ ጊዜ ማለት ነው። እሱም ዝም አለኝ ምናምን። ከዛ በ text ምናምን በቃ እኔ ምን ብበድልክ ነው ምናምን ብዙ ነገር ጻፍኩለት። ከዛ በኋላ በቃ ተጣላን። ለተወሰነ ወራቶች ምናምን አላወራንም። ከዛ እኔም በንዴት በዛ ንዴት በቃ text ጻፍኩለት፣ የራስህ ህይወት ነው በቃ ከዚህ በኋላ ምናምን ማለት ነው።
يلا كل سرعة خلصتي؟
ያው ከልቤ ግን አይደለም፣ ግን በጣም ስለተናደድኩኝ ስለተደጋገመብኝ ያለው ነገር ማለት ነው። ከዛ በቃ እንደዛ ካልሽ ምናምን ብሎ ነው መሰለኝ ቤተሰቦቹም ጫና ሲፈጥሩበት ምናምን ከልጁ እናት ጋር ለመሆን ወስኗል መሰለኝ። ከዛ ነገረኝ ማለት text አልናወራም ነበረ ለተወሰነ ወራት ምናምን ተዘጋግተናል። ከዛ በኋላ በቃ ሂዊ እኔ በጣም ይቅርታ ብዙ በደሎች በድዬሻለሁ፣ ብዙ ነገሮች አድርጌያለሁኝ፣ ቤተሰቦቼንም እንትን እያሉኝ ስለሆነ እኔም በቃ ከዚህ በላይ በቃ አስጠልቶኛል ህይወት ምናምን ብሎ ከልጄ እናት ጋር ልኖር ነው፣ ልጄ ላሳድግ ነው ምናምን ብሎ text ጻፈልኝ። እኔም እኮ ከመጀመሪያም ብዬ ካለውኝ እኔ በህይወቴ አትጫወት ልጅህን አሳድግ ብዬ መጀመሪያም ነግሬሃለሁ። አንተ ነው እምቢ ያልከኝ። ልጅህን ፈጣሪ ያሳድግልክ መልካም ህይወት ምናምን ብዬ በዚህ ተዘጋጋን ማለት ነው ሀውዬ። ከዛ መልካሙን ተመኝቼለት በቃ ማለት
ምን አፈራሽ? በ8 ዓመት ከሱ ጋር ህይወት ምን አፈራሽ? ልጅ አፈራሽ አንቺ?
አላፈራውም።
8 ዓመት ከህይወትሽ ላይ አቃጠልሽ። ለምንድን ነው ጠንካራ የማትሆኑት? ለምንድን ነው ቆራጥ የማትሆኑት? ሴት ልጅ እኮ ተፈላጊ ናት እንጂ ፈላጊ አይደለችም። አንድ ጊዜ ወንድ ልጅ ሄዶ ከሌላ ሴት ጋር ከተጋደመ፣ እንደው እኔ እኮ አልኩኝ የልጆችሽ አባት ቢሆን፣ እንደው እናት ስራ ስለሌላት ልጆቿን ላለማስራብ፣ ልጆቼ ትምህርታቸው እንዳይቋረጥ፣ ልጆቼ እንዳይራቡ ብላ ባል ባልጎባት እንኳን ጉዷን ሰው እንዳይሰማ ሸፍና ትኖራለች። ለልጆቿ መስዋዕት አረገች፣ ደስታዋን፣ ሁሉ ነገሯን ይባላል። ፍቅረኛ ባልጎ ይቅርታ ሲጠይቅ እሺ የምትሉት ምን አይነት ሴት ናችሁ ግን? እንዴት ነው እንዴት እንዴ? ገና ሳንጋባ በፍቅረኝነት ከባለገብኝ ነገ ተጋብተን ከወለድን በኋላ እኮ ሴት ቤት ይዞ መጥቶ አልጋዬ ላይ ማስተኛት ይጀምራል። እንዴ!
አሁን ላይ እኮ የተረዳሁትም እኮ እሱ ነው ሀውዬ፣ ነግሬሻለሁ። ብዙ ነገሮች ማለት አይኖ ከበፊት እኮ እሻላለሁ፣ ግን ያ ሁሉ ነግሮልኝ የራሱ በቃ ማለት የራሴ ህይወት መኖር አልቻልኩም ሀውዬ። ማለት ሌላ ሰው ማሰብ ወይም መቅረብ ማለት 8 ዓመት ማለት ቀላል አይደለም። ሀቡ ትረጅኛለሽ። አንድ ሰውን አስበሽ አንድ ሰውን በቃ ብዙ ነገሮችሽን መስዋዕት
ሲጀመር ማለት ነው። ሲጀመር ወንድ ልጅ በፍቅረኝነት ከ2 ዓመት በላይ ከቆየ እድሜሽን እያቃጠለ ነው።
2 ዓመት ለመጠናናት ለፍቅረኝነት በቂ ነው። ከ2 ዓመት በኋላ ወደ ትዳር፣ 2 ዓመት በፍቅረኝነት አብረሽ ቆይተሽ ወደ ትዳር የማይሄድ ከሆነ ይሄ ሰውዬ አላማ የለውም፣ ጥለሽው መሄድ ነው ያለብሽ። የእኛ እድሜ ውድ ነው። እኛ ሴቶች መውለድ የምንችለው እስከ 45 ነው። እሱም ኑሮ የተመቻቸ ኑሮ ካለን እሺ። እነሱ ግን እስከሚሞቱ ይወልዳሉ። ወንድ ልጅ እስከሚሞት 90 ዓመት ቢሆነው ይወልዳል፣ ማስረገዝ ይችላል። ገባሽ? ስለዚህ ችግር የለበትም እሱ በ50 ዓመቱ ቢያገባ። ለዛ እድሜሽን ያቃጥልብሻል። ሴት ልጅ ግን እድሜዋ አጭር ነው። የመውለጃ ጊዜ የተሰጠን አጭር ነው። ስለዚህ አላማ ከሌለው 2 ዓመት በፍቅረኝነት ቆይታ የማያገባ ከሆነ 8 ዓመት በፍቅረኝነት እንዴ! ይሄኔ የ6 ዓመት ልጅ ነበረሽ። አንድ ነው እንዴ?
በጣም እኔም እኮ እሱ ነው የሚቀለድ።
ሄዶ እሱ የትም ቦታ እንትን እያለ አንቺ አረብ ሀገር ላይ አንዴ ቤሩት አንዴ ዱባይ ተሰደሽ እሱ ከተለያየ ሴት ጋር አገሩ ላይ እንደፈለገ እንዴ! ለምን እናንተ ለራሳችሁ አታስቡ? እሺ የመጀመሪያ ጊዜ እሺ ሰው ነሽ ተሳሳች። ሰው እንዴት በተደጋጋሚ አንድ አይነት ጉድጓድ ውስጥ ይወድቃል? በዚህ መንገድ ስታልፊ ማለት ነው። በዚህ መንገድ ስታልፊ ጉድጓዱን አይተሽዋል። ለመጀመሪያ ጊዜ ሳታዩ ተሸወድሽና ጉድጓድ ውስጥ ወደቅሽ። ስትመለሽ ተመልሰሽ አሁንም እዛኛው ጉድጓድ ውስጥ እንዴት ትወድቂያለሽ? አንዴ ተሸወድሽ፣ እንዴት በተደጋጋሚ ትሸወጃለሽ? አንዴ ባለገና ይቅርታ አረግሽለት፣ ደገመው፣ አሁንም ይቅርታ አረግሽለት። አየሽ የሰው ልጆች ማለት ነው የማይገባውን ይቅርታ ስንሰጠው more more እየናቀን ነው የሚመጣው። ገብቶሻል? የማይገባውን ይቅርታ ለሰው ልጅ ሴት ጓደኛሽን ብትሆን የማይገባትን ይቅርታ በጣም ትልቅ በደል በድላሽ በቀላሉ okay ብለሽ ስታልፊ more ነው more ነው የምታበዛው። ብር በልቶሻል እንዴ? ብር ሰተሽ ታውቂያለሽ?
No, ብር አልሰጠሁም።
እንዴት ብር ምን አለው እሱ የራሱ ብር?
የራሱ ሞባይል ቤት አለው።
እና አንቺ እስከሱ
ማልዋሽሽ ነገር ሲሄድ ከቤሩት ሲሄድ ስልክ ይዤለት ሄጃለሁ።
Okay። ከዛ ውጪ ምንም አይነት ብር ልከሽለት አታውቂም?
አላውቅም። ብር እንኳን አልወሰደብኝም።
ተመስገን። At least ልብሽን ነው የወሰደው፣ ገላሽን ነው የተጠቀመበት እንጂ ብርሽን አልበላም። At least ብርሽን አልበላም። ተመስገን በይ። ብር ደግሞ በልቶ ቢሆን more ትቃጠይ ነበር።
አዎ፣ አይ አሁን እሺ አብዬ እኔ ማለት በቃ ሰላም አጣሁኝ ሀብዬ፣ ማለት ህይወቴን መኖር አልቻልኩም።
كل يا ول كل.
ምን ስታስቢ ነው የሚያቃጥልሽ? ሰላም የምታጭው ምን ስታስቢ?
ይህንን እኔ ቅድም ሳናግርሽ ብለሽኛል አብዬ፣ እኔ በጣም ልጅ እንድኖር በጣም ነው የምፈልገው። ማለት ቢያንስ እንኳን እኔ እንደ ሀሳቤ ማለት ነው ቢያንስ አሁን የ8 ዓመት ወይ የ6 ዓመት ልጅ ቢኖረኝ ብዬ ነበር ማስበው። እግዚአብሔርን በቃ ከኔ ጋር አብሮ የሚያድግ ልጅ አለ አይደል? ምኞቴ እንደዛ ነበር ማለት የምኖርለት በቃ ማለት የምሳሳለት ኑሮ ራሱ እኮ የሚያጓጓሽ የምትኖሪለት ሰው ሲኖርሽ ነው የምር።
Yeah፣ እሱ ትክክል ነሽ። ግን ማለት ነው ምን ስታስቢ ለምሳሌ አብራችሁ ያሳለፋችሁትን ፍቅር ደጋግመሽ ታስቢና ትቃጠያለሽ። አሁን ከሌላ ሴት ጋር መሆኑን ይሄ ጥሩ አይደለም። ራስሽን እያሰቃየሽ ነው። እሺ።
لا أنا ما بدي كل
እንደዛ
እኔ ከሌላ ሴት ጋር መሆን በቃ እድሜን ይሆናል አይደል ለልጅ ስለ ልጅ ምናምን ሳስብ ከዚህ በኋላ ማን እኔ እንጃ።
ما بدي.
በቃ ሄደ፣ የሄደ ሄዷል። አይገባውም። ምን መሰለሽ በጣም ማዘን ያለብሽ የሚያፈቅርሽ አሁን እኔ በጣም ልቤን የሚነካው እንዲህ ጥሩ ባሎች፣ በጣም ጥሩ ታማኝ ሚስታቸውን የሚወዱ ባሎች ሲሞቱ
እያየሁ ነበር ትላንትና።
ይኸውልሽ ሰው መሀላቸው ገብቶ ሰው ሲያጣላቸው ንጹህ ፍቅር ያላቸው ጥሩ ባልና ሚስት ወይ ጥሩ ፍቅረኛሞች ሶስተኛ ሰው መሀል ገብቶ ሲያጣላቸው ያንን ፍቅር ሲያደፈርሰው ምናምን በጣም ልቤ ይነካል።
لا لا ما بدي حبيبتي، يلا كلي سرعة. أنا تعملكي هيك.
ግን ለእንደዚህ አይነት ልክስክስ ወንዶች ይቅርታ አድርጊልኝ፣ ምንም ሊለቀስላቸውም አይገባም። አንቺ ታማኝ ፍቅረኛ ነበርሽ፣ እሱ እየተልከሰከሰ ነበር። ስለዚህ ይህ እኮ አይለቀስለትም።
እኔ ለሱ እኮ አይደለም ሀውዬ፣ እግዚአብሔርን ለሱ ሳይሆን በቃ እኔ
ተቃጠለው ጊዜሽ ነው እያለቀሽ
የተቃጠልኩበት ጊዜ ማለት እግዚአብሔር ትክክለኛ ሰው አይኖ እግዚአብሔር እኮ አይሳሳትም። Maybe እግዚአብሔር እኮ ከአንድም ስንቴ ታይ ብሎ ነግሮኝ ይሆናል። እኔ ነኝ ያልተረዳሁት፣ እኔ ነኝ የተሸወድኩት።
ፈጣሪማ ነግሮሽ ነበር እኮ፣ ስንት ምልክት አሳየሽ፣ ስንት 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 ነገር አየሽ።
አዎ፣ አሁን ላይ ሆኜ
ሰዎች ስንባል አንዳንዴ ግግም እንላለን፣ እልህ ይዘናል። ስንገፋ እልህ ይዘናል፣ ስንገፋ እልህ ይዘናል። ይሄ ደግሞ ጥሩ አይደለም። በቃ ከገፋሽ አንዴ መሄድ ነው። ለምን እሱ ደጋግሞ ስህተት ፈጸመ። የመጀመሪያውን ይቅርታ አረግሽለት፣ ይቅር የማይባል ነገር cheating፣ በፍቅረኝነትም ሆነ በትዳር cheating ይቅርታ አይደረግም። Cheat ተደርጎብሽ ሌላ ሴት ጋር ከሄደ በቃ ከአንቺ ጋር ያለው ነገር ፈረሰ። ገባሽ?
እኔ እንጃ ሀብዬ፣ ብቻ እግዚአብሔር መልካም ነው።
ማለት እኔ አሁን ላይ እንደዚህ አልነበርኩም ሀብዬ። አንቺን መከታተል ስጀምር፣ የብዙ ሰው ታሪክ ስሰማ ምናምን I know በቃ የሆነ ተስፋ ታገኛለሽ፣ የሆነ ትጽናኛለሽ ምናምን። ግን እኔ እንጃ ሀብዬ፣ አሁን ላይ ደግሞ በጣም በቃ ውስጤ ድክም አለኝ። እግዚአብሔርን በቃ ይሆናል አይደል፣ በጣም ነው በቃ የሚደክመኝ ሳስበው ምናምን ሁሉ ነገር የጨለመብኝ ምናምን።
ልንገርሽ፣ አንቺ ገና ልጅ ነሽ። ሴት ልጅ አግብታ ልጆች ወልዳ ተፋታ አዲስ ፍቅረኛ ትይዛለች። አንቺ ገና ልጅ ነሽ እኮ። ገና ካሁኑ ለምንድን ነው ተስፋ የምትቆርጩ? ገና ካሁኑ ለምንድን ነው የሚጨልምብሽ እንዴ? አንቺ እኮ ገና ልጅ ነሽ። አሁን ሀገርሽ ገብተሽ ከአረብ ሀገር ዘንጠሽ ሄደሽ አንዱን ቆንጆ ጠብሰሽ ታገቢያለሽ፣ ትወልጃለሽ። መልካም መልካም ነገሮችን ብቻ ለአይምሮሽ ንገሪው። እኛ መጥፎ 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 ነገር ለጭንቅላታችን ስለምንነግረው ነው በጣም የሚከፋን። ገብቶሻል? መጥፎ ነገር አትንገሪው ለጭንቅላትሽ። ሁሉ ነገር መልካም እንደሚሆን፣ ሀገርሽ ገብተሽ አንዱን ቆንጅዬ ጠብሰሽ ፍቅር ጀምረሽ እንደምታገቢ፣ እንደምትወልጂ፣ በጣም የሚያምር ትዳር እንደምትኖሪ ለአይምሮሽ ንገሪው። ያ እኮ ነው እኮ ሕክምና እኮ ያ ነው። ራስን በራስ ማከም ማለት መልካም ነገሮችን ለጭንቅላታችን መንገር፣ ተስፋ መስጠት። ገባሽ? ለጭንቅላትሽ ተስፋ ስጪው። እንዴ አንቺ ገና ብዙ ስንት ነገር ይጠብቅሻል። ገና እኮ ልጅ ነሽ። ገና አላገባሽ፣ አልወለድሽ። በዚህ ሰዓት እኮ አንቺ መጨፈሪያሽ መደሰቻሽ ሰዓት ነው እንጂ ማልቀሻሽ ሰዓት አይደለም። እሺ ውዴ።
እሺ አብዬ፣ በጣም ነው የማመሰግነው። ኑሪልኝ።
ማልቀስ የለብሽም እናት።
እሺ በጣም አመሰግናለሁ። ኑሪልኝ፣ ክበሪልኝ አብዬ።
እና ገና ልጅ ነሽ፣ enjoy አድርጊ። እሱን አታስቢው። በቃ ሰው ነሽ። ተሳሳትሽ። እድል መስጠት ለማይገባሽ ሰው ደጋግመሽ እድል ሰጥተሽ እንዲጫወትብሽ አረግሽው። ይሄን ደግሞ ተምረሽ፣ ከዚህ ደግሞ ተምረሽ በሚቀጥለው ራሴን ላከብር። በቃ አንድ ጊዜ cheat የሚያደርግብኝን ወንድ ለምን ባሌ አይደለም ፍቅረኛ ለምን ባሌ አይሆንም? በቃ ሌላ ሴት ጋር ከሄደ ሄደ ነው፣ ተመልሶ መቀበል የለም። More እንዲያከብርሽ ነው። ገባሽ? ራስሽን የምታከብሪ ከሆነ ክብርሽ አይፈቅድልሽም። ቆይ አንቺ ከሌላ ወንድ ጋር ተኝተሽ ብትመጪ ባልሽ ይቀበልሻል?
አይቀበልኝም።
ወንድ ሲቀበል አይተን አናውቅም። ማለት ሴት ልጅ ሄዳ ከሌላ ወንድ ጋር ባል ጋር cheat አርጋ ስትመጣ ወንድ ተቀብሎ ያውቃል?
አያውቅም።
ተመልከች። ሴት ግን ትቀበላለች። ለምን?
እኔ እንጃ፣ እሱ ነው ጥያቄ የሆነብኝ ሀውዬ። ማለት ለምን እሱ ቢሆን በእኔ ቦታ ያንን ነገር ያደርጋል የሚለው ነገር ነው ጥያቄ።
በቃ ይሄ ስታስቢ ይኸውልሽ ምንም ነገር ሲሆን ነግበኔ እንበል፣ እኔ ላይስ ቢሆን እንበል እንላለን። ስለዚህ ልክ አንድ ወንድ cheat አድርጎ መጥቶ ይቅርታ አድርጊልኝ ሲልሽ እኔ ሄጄ ከሌላ ወንድ ጋር ተኝቼ ብመጣ ይቅርታ ታደርግልኛለህ? አዎ ካለ በቃ ሄጄ ተኝቼ ልምጣ፣ ጠብቀኝ፣ ተኝቼ እመጣና ይቅርታ ጠይቅሃለሁ በይ። አላደርግም ነው የሚለው። ስለዚህ እኔ ስለምንድን ነው የማደርግልህ? ለምን እኔ ታማኝ ሆኜ ትዳሬ ላይ ፍቅሬ ላይ ቁጭ ብዬ አንተ ሄደክ እንደፈለግክ ወስልተህ የምትመጣው ለምንድን ነው ይቅርታ ማድረግልህ? ስለዚህ እኔ ይቅርታ አታደርግልኝም አይደል? አንድ ነው፣ እኩል ነው።
አዎ እውነት ነው አብዬ። እሺ አብዬ።
እሺ ውዴ።
Later። እሺ አብዬ የኔ ውድ፣ እሺ በጣም ነው የማመሰግነው።
እና ራስሽን ጠብቂ። ገና ልጅ ነሽ፣ enjoy አድርጊ። ገና ታገቢያለሽ። ሴት ልጅ በአሁኑ ሰዓት በ50 ዓመቷ እያገባች ያለበት ዘመን ነው ያለው። ግን ምንድን ነው በስህተት ነው የሳብኩሽ user accept እንዳታረጊ please። ግን ማለት ነው ተመልሰሽ እሱ ጋር እንዳትሄጂ።
ኧረ አልሄድም።
ራስሽን አክብሪ፣ ስሪ፣ ገንዘብ ያዢ። ሴት ልጅ በ50 ዓመቷም እያገባች ያለችበት ዘመን ነው ስልሽ የወለዱ ሴቶች ናቸው። ወልዳ ባሏ የሞተባት፣ ወልዳ የተፋታች ሴት 50 ዓመትም ቢሆናት እንደ አዲስ ጠብሳ ትዳር ትይዛለች። ምንም ችግር የለው። ግን አንቺ ተመልሰሽ ይህ ሰውዬ ክንድ እጅ እንዳትገቢ።
እሺ አብዬ፣ አላረግም። ይህንንም እንድትመክሪኝ ነው የገባሁት።
አደራ። ራስሽን ያደረገሽን ይኸውልሽ እንዲወጣልሽ ከውስጥሽ ከፈለግሽ ደጋግመሽ ያደረገሽን ነገር አስቢ። ደጋግመሽ አንድን ሰው መውደድ ከፈለጋችሁ ደጋግማችሁ ያደረገላችሁን ጥሩ ነገር አስቡ ይባላል። አንድን ሰው መጥላት ከፈለግን ደግሞ ከውስጣችን ማውጣት ከፈለግን ያደረገንን ነገር ደጋግሞ ማሰብ።
እሺ በጣም አመሰግናለሁ አብዬ።
ምንም አይደለም።
እሺ ቻው።
She can meet someone else. Yeah, that's what I am telling her.